አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም ልጆች እንደምን አደራችሁ? እንደምን አደረሳችሁ? አሜን። እግዚአብሔር ወዶ ፈቅዶ ለሰዓት ያደረሰን አምላክ ክብርና ምስጋና ዛሬም ዘወትርም ለእናትና ልጁ ይድረስ። ውድ የቻናሌ ቤተሰቦች ዛሬ ሳነብ ያገኘሁትኝን መረዳት ያለባችሁ ነገር ይዤላችሁ ቀርቤያለሁ። ፍልሰታ ማለት ምን ማለት ነው? ፍልሰታ ማለት ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን በጥሬ ትርጉሙ መለየት፣ ማድረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሰረት ጾመ ፍልሰታ የእመቤታችን ድንግል ማርያም የስጋዋ ከመቃብር መለየትና ማድረግ ያመለክታል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑት ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻው ጾም ነው። ፍልሰታ ጾም ለምን እንጾማለን? የፍልሰታ ጾም ከነሐሴ 1 እስከ ነሐሴ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምህሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስከሬኗን ሊቀብሩ ወደ ጌቴሴማን ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢር ተአምር ልታደርግ አይደል ብለው አስከሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህ ጊዜ መላእክት የእመቤታችንን አስከሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ጉባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። በዚህ ጊዜ በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያው አገልግሎት ወጥቶ ነበርና ማግኘት አልቻለም ነበር። እመቤታችን በተቀበረች በሶስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተናገረላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህም ጊዜ ትንሣኤዋን ሌሎቹ ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሁም በቀብሯ ጊዜ የነበረውን ሰብኗ ሰጥተው አረገች። ሞት በጥር በነሐሴ መቃብር። ቶማስም ሰብኗን ደብቆ ይዞ ሐዋርያት ካሉበት ድረስ ሐዋርያትንም የእመቤታችን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስከሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀብረናት አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞ ጌታችን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆችህ ካልሳብሁ ብለክ የደረስህብህን ታውቃለህ። አሁንም የእመቤታችን መቃብር አላመንክምን? አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደ። መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች። ስታርግም በደመና ከሀገረ ስብከቴ ስመጣ ተገናኘን። ለመልካምነቱም ይኸው የቀብራችሁበት ሰብን አላችሁ። ሐዋርያትም ለበረከት ሰቧን ተከፋፍለው ወደ ሀገረ ስብከታቸው ሄዱ። በዓመቱ ግን ሐዋርያት ተሰብስበው እና ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 አስከሬኗን ትኩስ በድን አድርጎ አምጥቶ ሰጣቸው። ከቀበሯትም በኋላ በሶስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክት እና ከቅዱሳን ጋራ ሆኖ ሐዋርያትን አቆርባቸዋል። ውዳሴ ማርያም ትርጉም። ከዚያን ጊዜ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮና ሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊ ቤተ ክርስቲያን የሐዋርያትን ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾማለን። በቤተ ክርስቲያናችን ከአምስቱ የአዋጅ አጽዋማት መካከልም በሚሆኑ ሁሉ ምዕመናን እንዲጾም በቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢት ዳንኤል ምዕራፍ 10 ከቁጥር 21 ላይ እንደተጠቀሰው በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም። ሶስቱንም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም እንዳለ ጾሙን ከጽላላት ምግቦች፣ ከስጋና ወተት ውጤቶች በመጾም እና ወደ ቤተ ክርስቲያን በመሄድ በስግደት፣ በመጽዋት እና በጸሎት ይታወቃል። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ዛሬም ዘውትርም የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ወለድንግል ወለመስቀሉ ክቡር። ይቆየን። የእመቤታችን ረድኤቷ በረከቷ በእኛ ላይ ይደርብን። የልጇን ትንሣኤ እንዳየን የእሷንም ትንሣኤ ለማየት ያብቃን። መድኃኔዓለም ኢየሱስ ክርስቶስ ይርዳን።